አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የሚን ሚዲያ ቤተሰቦች እንደምናችሁ። እንደተለመደው ለዛሬው በሌላ ዜና ተመልሼ መጥቻለሁ። አሸባሪው ቡድን ህወሓትና የኢትዮጵያ መንግስት ለድርድር ሊቀመጡ መሆኑ ተገልጿል። በደቡብ አፍሪካ በአፍሪካ ህብረት አደራዳሪነት ለድርድር ሊቀመጡ መሆኑ ተገልጿል። ስለዚህ አንዳንድ ዝርዝር ጉዳዮችን ይዤ የማቀርብላችሁ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጉን እንዳትዘነጉ እያልኩኝ በቀጥታ ወደ ዝርዝሩ እገባለሁ። ህወሓት ከሰሞኑ የአማራ ክልል ሰሜን ወሎን በመልቀቅ መውጣቱንና የወጣውም የቦታ ማሻሻያ ለማድረግ መሆኑን በመግለጽ አስፈላጊ በሆነ ሰዓት ተመልሶ ሊገባ እንደሚችል ባወጣው መግለጫ አሳውቆ ነበር። ህወሓት በራሱ ስለመውጣቱም በለጎ፣ ቃሊም፣ ወርቄ፣ ተኩልሽ፣ ጎብዬ፣ ቆቦ ያለው ህዝብ በደንብ ያውቀዋልም በማለት ተናግሮ ነበረ። ምንም እንኳን ህወሓት የሰሜን ወሎ አካባቢዎችን በራሴ ለቅቄ ወጣሁኝ ቢልም የቆቦ አስተዳደር፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ በጥምር ጦሩ ህወሓትን አይቀጡ ቅጣት በመቅጣት አካባቢውን ነጻ እንዳደረጉ በይፋ ተናግረዋል። በፌዴራል መንግስት ሆነ በአማራ ክልል ግን ስለዚህ ጉዳይ እስካሁን የተባለ ነገር የለም። ነገር ግን ከተወሰኑ ጊዜያት በኋላ ህወሓትና የኢትዮጵያ ፌዴራል መንግስት ለድርድር ሊቀመጡ መሆኑም ተገልጿል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትንም እስከ ማሳወቅ ድረስ ደርሷል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን እንዲሁም ደግሞ ቀንና ስፍራውንም አሳውቆ የሰላም ውይይቱ እንዲጀመር ኦፊሻላዊ ጥሪ ማድረጉም ተዘግቧል። ይኸው በአፍሪካ ህብረት ሊቀመንበር ሙሳ ፈቂ መህመት የቀረበው ጥሪ እንደሚያሳየው ከሆነ የቦታ ገለጻ፣ የቀንም ገለጻ መደረጉ ተገልጿል። የቦታው ሁኔታ ቦታ ደቡብ አፍሪካ ሲሆን የውይይቱ ቀን ከፊታችን October 8 2022 ጀምሮ መሆኑም ተገልጿል። የሰላም ውይይቱ የሚመራው በቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሲሆን የሰላም ሂደቱ panelist ሆነው የሚያገለግሉ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ንጉካ ናቸው ተብሏል። የአፍሪካ ህብረት ግብዣውን ለኢትዮጵያ ፌዴራል መንግስት እንዲሁም ለህወሓት ነው ያቀረበው። የአፍሪካ ህብረት ግብዣ የኢትዮጵያ ፌዴራል መንግስት መቀበሉን በይፋ አሳውቋል። ነገር ግን የውይይቱን መሪዎች ቀንና ቦታ በዝርዝር አልገለጸምም ተብሏል። መንግስት የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖም አግኝቼዋለሁ ብሏል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱም ተገልጿል። ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ስንቀሳቀስ ቆይቻለሁ ያለው የፌዴራል መንግስት ይህንኑ አጠናክሬ እቀጥላለሁም ብለዋል። ህወሓት በደቡብ አፍሪካ በሚደረገው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን ዛሬ ትናንት ምሽት ላይ አሳውቋል። ግጭቱን በሰላማዊ መንገድ ለመፍታት ቁርጠኞች ነን ሲልም ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በጻፉት ደብዳቤ ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የድርድሩ አጀንዳው አካል ተደርጎ ስለመያዙም ጠይቀዋል። ተደራዳሪዎቻችንም ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲሉም አክለዋል። ግብዣው ቀደም ብሎ ያልተማከርንበት ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠንም ሲሉ በጽህፈት ደብዳቤያቸው ላይ ጠይቀዋል። እነዚህም በተለያዩ ውይይቱ በሰላም ውይይቱ ተጨማሪ ተዋናያን እንደ ተሳታፊዎች፣ ታዛቢዎች ወይም ደግሞ ዋስትና ሰጪዎችን የሚጋብዙ ይኖሩ እንደሆነ፣ ለዓለም አቀፍ ማህበረሰብ ምን አይነት ሚናዎች እንዲሰጥ እንደታሰበ፣ ለተደራዳሪ ቡድኖች የሎጂስቲክ ማለትም የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ገብረ ሚካኤል ለፋኪ በላኩት ጽህፈተ ደብዳቤ ጠይቀዋል። ዛሬ ጠዋትም የኢትዮጵያ ፌዴራል መንግስት በደቡብ አፍሪካ የሚደረገውን የሰላም ንግግር ግብዣ መቀበሉን በይፋ አሳውቀዋል። ክቡራትና ክቡራን የአሚን ሚዲያ ቤተሰቦች፣ እንግዲህ ለዛሬው ይዤላችሁ የቀረብኩት ዜና ይህንን ይመስል ነበረ። አዲስ ዜና በተለይ ስለ ወለጋ የሚኖር ከሆነ የምመለስ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።